እስልምናን ለመቀበል ወስነሻል አይደል?
አዎ።
እሺ፣ የሚለውን ቃል አብረሽኝ የተከተልሽ በይ።
እሺ።
أشهد።
እኔ አጠገቤ ሆኜ በደንብ ሳይገባኝ ስቀር እንድትነግሪኝ።
أشهد።
أشهد።
أن لا
أن لا
إله
إله
إلا الله።
إلا الله።
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ፣ ለአላህ ምስጋና ይገባው። ጨርሰሻል። أشهد أن لا إله إلا الله ማለት እነሆ ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድን የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ለአላህ ምስጋና ይገባው። ኢስላም የነቢያቶች ሁሉ መንገድ ነው። አንድ ሰው እስልምናን ሲቀበል ወደ ነቢያቶች መንገድ ተቀላቀለ። በቃ እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቁብ፣ እነ ዮሴፍ፣ እነ ሙሴ፣ መሲሁ፣ እነ ዒሳ ዓለይሂ ሰላም፣ እነዚህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሁሉም ነቢያት የሰበኩት ብቸኛ መለኮታዊ ሃይማኖት ኢስላም ነው። ኢስላም ማለት الاستسلام لله عز وجل፣ ለአንድ አላህ እጅ መስጠት፣ ለእርሱ ብቻ መታዘዝ፣ እርሱን ብቻ መገዛት ማለት ነው። በእርሱ ላይ ሌላን ማንንም አካል ሳናጋራ በብቸኝነት እርሱን መገዛት፣ ለአንድ ፈጣሪ መገዛት ነው።